ሰልፍ ውጡ። ለስንት ነገር ሰልፍ ይወጣ የለ እንዴ? ለስንት ነገር ስንሰለፍ አይደለ እንዴ የምንውለው? ለዚህ እንኳን እስቲ አንድ ሰልፍ እንውጣ። ለዚህ ልጅ ብቻ አንድ ሰልፍ ያስፈልገዋል።
ድሬዳችን ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል።
ወገን ጨስን እኮ ነደድን። ሁ ስንት አይነት አለ እባካችሁ። ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ? ወይ ነዶ ብለን መተናል። ዛሬም እንግዲህ እንዴት ነበረ ሳምንቱ? እንዴት አለፈ? እንዴት ቆያችሁ? እንግዲህ ዛሬም እናንተን ለማዝናናት አሪፍ አሪፍ ቪዲዮዎች ይዘን መተናል። እንግዲህ አብረን እንቆያለን። Like፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮአችን እንሄዳለን።
ከጎኔ ሸሽታለች፣ ካጠገቤ ሄደች፣ ከዓይኔ ተሰወረች፣ ግን ኮበለለች አሉ፣ ግን ኮበለለች አሉ፣ ከባህር ማዶ ኮበለለች አሉ፣ የኔ አካሌ ኮበለለች አሉ፣ የኔ ውዴ ኮበለለች አሉ፣ የኔ ፍቅሬ ኮበለለች አሉ፣ የኔ ደስታዬ ኮበለለች አሉ፣ የኔ ተስፋዬ ኮበለለች አሉ፣ የኔ ህይወቴ።
አረው ለዚህ ጊዜ ነው ማለት ወገን። አሬ መንግስት ያለ፣ አሬ መንግስት ያለ፣ መንግስት ስራ እንደበዛበት ይገባኛል። ግን አንዳንዴ እነዚህ የምር ትላልቅ priority ሊሆኑ ይችላሉ። አንድ የለም እስቲ አረ የሙዚቃ ማህበር፣ አረ ሰልፍ ውጡ። ለስንት ነገር ሰልፍ ይወጣ የለ እንዴ? ለስንት ነገር ስንሰለፍ አይደለ እንዴ የምንውለው? ለዚህ እንኳን እስቲ አንድ ሰልፍ እንውጣ። ለዚህ ልጅ ብቻ አንድ ሰልፍ ያስፈልገዋል። የምር እኮ አንድ በቃ ይህ በጣም የከነከነው የምር የሙዚቃ ማህበር ምናምን አባል ምናምን ቢኖር ጫካውን ላይ ይገባ ነበር። መሳሪያውን ላይ ይዞ ጫካ ይገባ ነበር። በዚህ ምክንያት በቃ ይህን ሰውዬ መላ በሉኝ ብሎ ማለት ነው። ኧረ መንግስት ይሄ ነገር ወደ ከፋ ነገር ሳይሄድ መላ በሉት። እሺ አሁን እኮ ሙዚቀኛ ብለን ልንጠራው ነው እኮ ይሄንን ሰውዬ። ሙዚቀኛ ስም ማን ነው የምትባለው ሲሉት ሙዚቀኛ አድማሱ ሊል ማለት ነው። ልክ እነ እንትና በተጠሩበት ስም፣ እነ ክቡር ዶክተር ጥላሁን በተጠሩበት ስም፣ እነ ጋሽ ማሙድን በጠራንበት ስም ማለት ነው። ከዛ ሙዚቀኛ አድማሱ ልንል እሱኛው። እሺ አብዶ ነው ከተባለ እንኳን የሰፈር ሰው እንኳን እንትን አይልም፣ ጎረቤት የለም፣ ጓደኛ የለም፣ ዘመድ አዝማድ። አረ ይዛችሁ ወደ እንትን ግቡ፣ ወደ አማኑኤል። በእርግጥ አማኑኤል of course እንትን ነው በዘመድ ነው ሲባል ነበረ ነው አሉ ነው እንግዲህ አሉ ነው አይደለ? አሁንም የዘፈነ አሉ ነው። ግን ዘመድ ራሱ ዘመድ አንድ ዘመድ አማኑኤል ዘመድ ያለው ይጥፋ፣ እሱን የሚያስገባልን። ኧረ ተው። ጋሽ ጥሌ እንኳን በደህና ጊዜ አርፏል፣ ይህንን ሳይሰማ ግን አሉ አሉ እነ ጋሽ ማህሙድ አሉ። አሁንም ቢሆን እሱን ያዳምጡታል። አረ ለእነሱ ሞራል እንኳን እናስብ። ሌሎቻችሁ ዘፋኞች እንኳን ችላችሁታል። እሺ ለትላልቆቹ እንኳን እናስብ። እነሱ በተጠሩበት እኮ ነው እንትን የሚለው። አረ ወገን ወገን ዝመት፣ እዚህ ላይ ነው መዝመት፣ እዚህ ላይ ነው መግባት። ሆ በስንቱ ተቃጥለን እንችለዋለን። በእናታችሁ።
ሰላም ሰላም ሰላም፣ እንዴት ናችሁ?
ወይዬ ማዳምዬ።
ተቆርጠናል ተቆርጠናል ተቆርጠናል።
ማለት
አዲስ ዜና ይዤላችሁ መጥቻለሁ።
እውነትህን ነው።
የዘፈኔን challenge ምክንያት በማድረግ
እንዳይለቀቅ እያልኩ ለቀቁት አይደል እንዴ?
ድሬዳችን ድሬዳችን እያያችሁት ነው። ድሬዳችን ለጨረታ ቀርቧል።
ምኗ ነው? እጇ ነው እግሯ ነው?
ድሬዳችን ለጨረታ ቀርቧል።
ደገም ደገም ደገም።
አድናቂዎቼና ቤተሰቦቼ
ዘበን ለዛዛ
አድናቂዎቼ
ጨዋቃው እያዳለጠ እኮ ነው።
መነሻ ዋጋ 150 ሺህ ብር ነው።
2000 ብር ይበቃሻል።
መነሻ ዋጋ 150 ሺህ ብር።
እንደምን አለበት ልጄ፣ ምን አለበት ይሄን ሲጃራሽን ብቀንሽ።
ለ3 ቀን የሚቆይ የድሬዴ ጨረታ ቀርቧል ማለት ነው።
ቆይ አሁን ፀጉሬን ትሰጠኛለህ ወይስ አትሰጠኝም?
አሸናፊው live ላይ እንናገራለን። እወዳችኋለሁ።
ሌላው ደግሞ መጣ ሊያበሳጭ። አንዳንድ ሰው የተለያየ idea ስላለው መሳደብ አልፈልግም፣ ግን የዚህ አይነቱ እርግጥ አድርጌ ብሰድበው ደስ ይለኝ ነበር። አንተ ማነህና ነው ይሄ ቅማልና እንትን ሲሯሯጥበት፣ ቅማልና ፎሮፎር ሲቦንበት፣ ቅማል ሲሯሯጥበት የነበረውን እንትን ግዙኝ የምትለው? የምን መናናቅ ነው? ንቀት እኮ አለች፣ level እኮ አላት። ያንተ እኮ Pro Max ሄደች ጥግ የመጨረሻው level። አንተ አፄ ቴዎድሮስ ነክ ሹሩባክ ጨረታ የሚወጣው ብጭ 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 አልቀረብህም። ይቺ ትንሽዬ እንትን አገኘክ፣ ትንሽዬ follower ስንት ነበር ያልከው? 500,000 ምናምን follower አገኘክ። ከዛ በቃ እንትን ስንት ሚሊዮን ህዝብ እንደሚኖርባት ታውቃለህ ኢትዮጵያ? ነገሩ እሱንም አታውቅም። የሚያቃጥልልኝ ሰው ምን ያህል ልክፈል ብለህ ነበር ጨረታ ማውጣት የነበረብህ። ልክ እንደ እንትን አስወጋጅ ምናምን ተብሎ የሚያስወግድልኝ ሰው ብለህ ነበር ጨረታ ማውጣት የነበረብህ። ደግሞ በ confidence ተቆረጥኩላችሁ። ለምን አናትህን አትቆረጠውም? እንትንህን ቀርቶ ፀጉርህን ቆርጦ ደግሞ ዘፈን ብላ አውጥተሃል። ዘፈን ከመሬት ተነስቶ ማንም የሚያወጣው ሆነ። እሺ እሱ ሲባል ደግሞ ብለህ ብለህ አንተ ልክ ሆሊፊልድ ሲባል ሰማክ መሰለኝ። ገና በቃ ሆሊፊልድ ጆሮዋን ተቆርጣ ምናምን ነገር፣ የኛ ሆሊፊልድ አልቀረብህም፣ የኛ አፄ ቴዎድሮስ እንትን dread ኤን ልሸጥ ነው። ወገን ጨስን እኮ ነደድን። ሁ ስንት አይነት አለ እባካችሁ።
አላዛር ትልቅ ሰው፣ አንተ የሰው በጎ።
አላዛር ትልቅ ሰው፣ አንተ የሰው በጎ፣ እንደ አላዛር ትልቅ ሰው፣ አንተ የሰው በጎ።
ግንባርህ ይመስላል የአባይ ባንክን ሎጎ።
ሎጎ ምን አይነት ነው?
ኧረ ሰው፣ ኧረ ሰው፣ ኧረ ሰው እናንተ ይመለከታል በደንብ ታውቃለህ። እስቲ የምር እኮ ነው። ከስር የአባይ ባንክ ይሄ ስንት ሚሊዮን ብር ወጣበት የተባለው ነው አይደል? ይሄኔ በቃ ልጁ የዚህ friend ነው ማለት ነው። ጠዋት ሲነሳ ፊቱን አይቶት እንደዚህ እንትን ብሎ የላከው። ወይ አባይ ባንክ የስንት ሚሊዮን ብር ሎጎ በእንትን በአንድ ፊት ላይ። ልጁ እንደዚህ ባናየው ኖሮ ፈገግ ምናምን ቢል እንትን ነው ይባል ነበር። ፎቶ ብቻ ቢሆን ተነቅሶ ነው ሊባል ይችል ነበር። የገባው ሰው comment ያደርግ።
ፍቅረኛዬን እንዴት እንዳደነኳት!
ምንድን ነው?
እንዴት በቃ she is brilliant።
ማለት?
Brilliant።
እንዴት?
ትናንትና የኔ ስልክ ዘግቶ በአንተ ስልክ "I love you, I miss you" ብዬ ላኩ።
በእኔ ስልክ?
በአንተ ስልክ።
እሺ።
እሷ በጣም በሚደንቅ ሁኔታ "I love you more, miss you too" ብላ አልመለሰችም። አየሽ፣ የእጅ ጽሁፌን አይታ እኮ ነው። እጅ ጽሁፌን ጭምር ነው የምትለየው። አንዴ እሺ፣ አንዴ smart አይደለች?
በጣም በጣም smart ነች።
በጣም smart, yes። አገኝ እንዲህ አይነት ሴት ነው ለሁሉም ወንድ የሚገባው። Yes፣ ይመች።
አሁን እኔ የምወስደው ግልባጩን ነው። እንዲህ አይነት ሴት ናት ለሁሉም ወንድ የሚገባው ሳይሆን እንዲህ አይነት ወንድ ነው ለሁሉም ሴት የሚገባው። በቃ positively ማሰብ እኮ ነው። የእጅ ጽሁፍ፣ የሞባይል እጅ ጽሁፍ ማንበብ የሚችል እንዲህ brilliant የሆነ እንትን ይስጣችሁ። አሜን በሉ እንግዲህ አሜን።
ስለምበላው ነው፣ ስለምበላው እኮ ተረጋጋ። ወንድ ስለማያው ወደ እናንተ ደርሱ። ና ተነስ፣ ምን ታፈጣለህ?
ቆይ ለእናትህ።
ይሞታል እንዴ? አይናችሁ ቁጭ ማለት ይሄ ነው ችግሩ። ለራሷ ሰበብ የምትፈልግ ልጅ ናት። እንዲህ ቢያደርጋት ጭምቅ አድርጎ ሊገላት ማለት ነው።
ናት ፉከራ እንግዲህ ገላጋይ ገላጋይን ያኑርልን።
ከ1992 እስከ 1998 ያሉ ልጆች ያለን ልጆች የኛ ኩዮች እያገቡ ነው፣ ቀለበት እያሰሩ ነው፣ እያረገዙ ነው፣ የወለዱም አሉ። ገና እኮ ልጆች ነን። ገና እኮ እኔ እኮ ከቤት ስወጣ አሁን ድረስ እያስፈቀድኩ እኮ ነው የምወጣው። እንዴ ማን የፈቀደላችሁ? እንዴ እንድታውቅ ማን የፈቀደላችሁ? መቼ ቦርቃችሁ ጨርሳችሁ ነው? እኔ እኮ የአባሮሽ ፍቅር እስካሁን አልጠፋልኝ። ነክሮት ራሱ የመጮት ፍቅር እስካሁን አል ምን ሰዓት ነው የምታገቡት? ምን ሰዓት ያላጫገ ማነው እንዲህ ምን ሆነን ነው እኛ? ገና እኮ ልጆች ነን።
ይሄ በቃ ይሄ ምንድን ነው ልጅ በልጅነት ምናምን ነገር ይባል የለ የመረረው ነው። ይሄ ቸኮልክ ብሎ ነው የአባሮሽ። በጣም የወደድኳት ግን ምንድን ናት? የአባሮሽ ፍቅር ራሱ አልወጣልኝም። ይሄ ሳይወጣለት አግብቶ አስባችሁታል የሚሆነውን ታየኝ እኮ። እዛም ሆኖ አባሮሽ ምናምን ወይ ልፊያ ብርቱካኔን በላሽብኝ ጠብ ይኖራል። የኔ ኬክ ነው። ስንት አይነት ጠብ ይኖራል።
እውነት ለመናገር የዘመኑ ሴት ደባል ትባል እንጂ አትባልም ሚስት። ጠላ የማትጠምቅ ቡና ማታፈላ ግን በቡና ፋንታ ደም የምታፈላ እንጀራ አትጋግር አክምባሎ አታውቅ ድስት የጣደች እንደው ወጣ ይሉት ሙቅ እየዞረች ለምዳ አርስቶ መብላት ስንት እንደሆነ አታውቅ የዶሮ ብልት።
በጣም ይሄ ትንሽ ጫና አለ። ይሄ ደግሞ ኮረኮማችሁ። ይሄ just የሰውየው የዘፋኙ ሀሳብ ነው፣ ግን አባባሏን እስቲ አጢኗት። የሆነች እንትን ያላት ትመስላለች አይደል? የሆነ ምክንያታዊ ትመስላለች።
አንተ ጋር የማሳለፈው ጊዜ እንዴት ደስ
ምንድን ነው? ምንድን ነው?
እዛ ጋር የሚመጣው ልጅ ይታያችኋል አይደል? ገና አሁን ከእስር ቤት መፈታቱና ገና አሁን መፈታቱ ከእስር ቤት እና በጣም በቃ አረመኔ የስንት ሰው ደም እጁ ላይ እንዳለ ህፃን ልጅ አይደል፣ የምሬ ነው የምላችሁ፣ እንዳትቀር ህፃን ልጅ አይደል ትልቅ ሰው አይደል ምናምን በቃ እንዳለ በጣም አረመኔ ሰው ነው ከምር። እንዳትወጡ አጠርቁሩ ምናምን ሲመጣ እንትን እንዳትሉ።
እንዴት ዋላችሁ?
ይድፋሽ። ስንት ነገር ጠብቄ ታላችሁ ይላል እንዴ! ምን አይነቱ ነው በእናታችሁ? በጣም ነበር የጠበቅኩት። የሆነ ይሄ ደረት አነፋፉን ምናምን በቃ የዛኛውን ፍርሃት መንቀጥቀጥ ምናምን አይቼ እንደውም ይሄ በቋቃ ምናምን እያልኩኝ ነበር ማለት ነው። ግን እንትኑን አይቼ ይሄ በጣም መንገድ ላይ ምናምን ኢትዮጵያ ክብ ሰርተው ምናምን ለሚያዩት ጀለሶቻችሁ በጣም በቃ እንደዚህ ግርግር ሲያዩ ለሚቆሙት ለነሱ ነው እንጂ እናንተን አይመለከትም። ያው ከሌላችሁበት ማለት ነው።
ጋሽዬ ሰላም ዋሉ ጋሽዬ። ሰላም ነው አለን ጋሽዬ።
እንዴት ዋሉ?
ስልክ ያስደውሉኛል ጋሽዬ። አንዴ ወንድሜ ጋር መደወል ፈልጌ፣ ወንድሜ ጋር መደወል
ምን የዛሬ ልጆች እናንተ ምን አሁን ስልክ የለም አንተ?
የለኝም ስልክ፣ እቤት ረስቼው ነው።
አትዋሽ እንደዚህ የሚባል።
ጋሽዬ ኧረ አንዴ ተባበሩኝ፣ ወንድሜ ጋር መደወል ፈልጌ ነው። አስቸኳይ ነው።
እውነት ነው?
አዎ ወንድሜ ጋር መደወል ነው ጋሽዬ። እሺ አመሰግናለሁ ጋሽዬ። Hello brother።
ወንድሜ አላልኩም? ወንድሜ ጋር አላልኩም? ያናት ነው።
እውነት ነው እንዴ?
ወንድሜ ብለሃል። ለምንድን ነው የምቀይረው? Brother ምን አመጣ? አሪፍ ሆነ ሞታል። ወንድሜ ካልክ ወንድሜ ነው፣ brother ኤ ካልክ brother ኤ ነው። በቃ አለቀ። የለም እንደዚህ ትላልቅ ሰዎች ጋር እንደዚህ እንትን የለም እንዴ። ሰኔ 30 ደረሰች አይደል? I don't know። ይሄኛው ትንሽ የበዛ መሰለኝ። እኔ የማውቀው ሰኔ 30 በምንድን ነበር መሰላችሁ? እኔ የማስታውሰው ማለት ነው በእንትን ሲሆን በቃ የምትቀጣጠረው የመጨረሻ ቀን ምናምን የተጣላከው ሰው ለሰኔ 30፣ ሰኔ 30 እንገናኝ ማለት ነው። ምክንያቱም ያኔ ተደባደበ ማንም አያገኝም። ያለበለዛ በማግስቱ ትምህርት ቤት ስገባ ወይ አስተማሪ ይኮረኩማል ወይ ዳይሬክተሩ ይዛል። ስለዚህ እሷን part ነበር። እኔ እንጃ የትኛው እንደሚሻል። እስቲ comment ካላችሁ በጣም ደስ ይለኛል እዚህ ጉዳይ ላይ ብትሰጡ ማለት ነው። አይደለም እዚህ ጉዳይ ላይ ትንሽ serious የሆነች ነገር ትመስላለች። እስቲ ወደ ሌላው ደግሞ እንሄድ እስቲ።
ከባለቤትህ ጋር በቀን ስንት ጊዜ ትደዋወላላችሁ? አበጀ።
ብዙ ጊዜ ነው የምንደዋወለው። ቁጥር ግዴታ ነው?
አዎ።
እሺ፣ በቀን አራት። እሺ።
አራት ጊዜ።
ኧረ ጉዳይ ከሌለን አንደዋወልም።
ጭራሽ? ምን ነው?
ለሆነ ነገር ፈልጌ ወይ ፈልጎኝ ካልሆነ አልደውልለትም፣ አይደውልልኝም። ወይ አሞት ወይ አሞኝ ካልሆነ።
አትደዋወሉ?
አዎ።
ስለዚህ ምን ይሁን መልሱ?
አንደዋወልም።
እንዲህ ግልጥ ግልጡን መነጋገር እንዲህ በቃ አትደዋወሉ እንዲህ ያለ እኮ ነው እንዴ። ግዴታ እኮ አይደለም ይሄ፣ በእንትን የተቀመጠ እኮ አይደለም ይሄ፣ በህገ መንግስቱ የተቀመጠ ምናምን እኮ አይደለም። አለመደወል በቃ ካልደወልክ ደግሞ እንደዚህ አይነት ቦታ እንዴት እንደሚያዋርድ እኮ አስባችሁታል? ያዋርድሽ ባለቤትሽ አይደለም። ምን አለ ብትሸፋፍኝለት? ኧረ ቀኑን ሙሉ አያስችለውም ይደውልልኛል ብትይ ምን አለበት? እሺ።
Warrior music.
አንገቱን ደፍቶ ገብቶ ቤቱን የጀማይካ ክለብ አደረገ እኮ።
Lounge መሰለህ እንዴ?
እዚህ ተከራይ እኔ አልታገስም። እኔ እንደዚህ
Reggae music.
Boom shakalaka boom rasta. መዘመዘኝ።
ውስጤ ራራ።
እቺ ሀገር ስሟ ማን ነው?
አጓ አስካለ።
አቤት።
ባዶ ሆዴን ነው እንደ ስራ የምሄደው? የሆነ ነገር ስሪልኝ እንጂ።
ምን ልስራልህ?
ሹሩባ መሄድ አለብኝ።
አንቺ አስካለ።
ወይ ቲቪ እኮ እያሞኩልህ ነው። አንድ አፍታ ጎርሰህ ትሄዳለህ።
ውይ እኔ ጾመኛ ነኝ። ቲቪ አለ።
በርበሬ አድርጌበታለሁ። ውይ።
ይሄን ክተፍልኝ።
ፈለጉኝ አሁንም።
ቤቱን ካርታውን ፈርምና ውሰድ ውሰድ ውስድ ውስድ።
ምንም ነው።
ፈርም እዚህ በእኔም ጡት።
Jamaican choose it.
ይህ ሰውዬ ራስ ምታት ሊያስይዘኝ ነው። ያዚህ ነው በየግን የሚያመጣቸው። የዛሬው ደግሞ በቃ አከታተለው እኮ በአንዱ ስቅ በአንዱ እንዳንጨርስ። ቲቪ እያሞኩልን ያለችው ነገር ደስ ብሎኛል። ምን ልስራልህ ስትለው ሹሩባ ያለው አስባችሁታል? ፏ ብለው ማለት ነው። ከዚህ በኋላ እኮ በቃ አይፋቱትም። ልውጣ ቢል ራሱ ያስወጡት። ወይኔ። እሺ፣ ወደ ቀጣዩ እንሂድ እስቲ። እጁ ለማያርፈው ልጅ ላኩለት። አልተረፈም፣ አልተረፈም፣ አልተረፈም። ምን አለ እጁን በኪሱ ዘና አድርጎ ቢሄድ።
የ7.8 ሚሊዮን ብር ሙዝ ስለ ራበው በላው። ሙዝ 7.8 ሚሊዮን።
ዓለም መቼም ከማትረሳቸው ክስተቶች መሃል አንደኛው ይህ ጉዳይ ነው። የ South Korea ው ጉዳይ። ይህ የ South Korea ተማሪ የ120 ሺህ ዳለር የ banana art ነው የበላው። ለመሆኑ art ኡ ምን አይነት ነው? መጀመሪያ እንየው። እሱ ብታምኑም ባታምኑም የ art ኡ ምስል ይሄ ነው። Just banana ይደረግበታል፣ ይለጠፍበታል እዚህ ጋር እና ይህ worth የሚያደርገው 120 ሺህ ዳለር ነው። አስቡት። እናም ይህ ሰውዬ ለምንድን ነው ይሄን ያደረግከው ሲባል just በቃ ራበኝ ብሎ ሄዶ ቀጥም አድርጎ በላ ማለት ነው። ግን ይሄ ደስ የሚለው ነገር ምንድነው? ሰውየው አልተቀጣም። Just ሙዙን ነው የተኩት እና በየ3 በየ4 ቀኑ ሙዙ ይተካል። አጠቃላይ ይሄንን art ልንገዛ ካላችሁ ግን 120 ሺህ ዶላር መክፈል አለባችሁ። እናንተ ይህን ጉዳይ እንዴት ታዩታላችሁ?
ይቅርታ፣ የገባው ሰው አለ ግን እዚህ ላይ? ማለት ሙዝ ለጥፎ 120 ሺህ ዶላር ትርጉሙ ምንድን ነው ደግሞ? እሺ ሙዙ special ነው እንዳትሉ በየ3 በየ4 ቀኑ ይቀያየራል። ስለዚህ special ኡ ምንድን ነው? እንትኑ ነው ፕላስተሩ። ሰው እኮ አንዳንዴ ነቅሏል። ደግሞ እኮ አያፍርም። 120 ሺህ እኮ አውጥቶም ይገዛል። ከዛ በኋላ ምን ሊያደርገው ነው? ለፕላስተሩ እንግዲህ ሙዝ። ሰው አብዷል የምር። ኢትዮጵያ ውስጥ ቢሆን የኑሮ ውድነትን ያሳበደው እንለዋለን። የዚህ አይነቱ ምንድን ነው ያሳበደው ነገሩ የየቦታው አይታወቅም እንጂ ይሄ እብደት ነው፣ እብደት የባሰም አለ እንግዲህ።
እናት፣ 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 ይኸውልሽ፣ ይኸውልሽ።
ዋያው። ሰፈር በቃ ለካፊ በዛ አይደለም?
ይኸውልሽ እናት።
ቆንጆ መሆን እንደዚህ መከራ ነው። ኧረ አባፍታ እንደ እህቶቼ ምን አለበት አስጠልተውኝ ብፈጠር ነው። አባዬ እንዴ በቃ ፈታ ምንድን ነው? በቃ አልፈልግህም አልኩህ አንዴ። እንዴ በቃ አንዴ እኮ ሰው እኮ አንዴ ይለከፋል። እንዴ አውቃለሁ ቆንጆ እንደሆንኩኝ፣ ነገር ግን ሁል ጊዜ በአንተ አይነት ሰዎች እንደዚህ መቸገር የለብኝም። እኔም እኮ ሰላማዊ ሰው ነኝ። አንዳንዴ በጸጥታ walk ማድረግ ፈልጋለሁ። እንዴ
ቁልፍ ጥለሽ
ደግሞ ቆንጆ ነኝ፣ እሺ አውቃለሁ።
ምን አይነቷ ናት በእናታችሁ እንዴ! በቃ ምንም አልተቻለም። በቃ ጭንቅላቷ በሙሉ እኮ በቃ ለከፋ ላይ ነው ማለት ነው። ኧረ የአንዳንዱ ደግሞ ይበዛል፣ በዛ ያለ ነው የአንዳንዱ ደግሞ።
የኔ ውድ፣ ውይ ይቅርታ።
እሺ፣ ምን ነበር? ምን ነበር?
እንትን ድንገተኛ ነው፣ ድንገተኛ ድንገተኛ ታሞብኝ።
ውይ ይኸውልህ ወንድሜ፣ በጣም ትኩሳት ለቆብኛል። ወደ ላይ ይለኛል፣ ወደ ታች ይለኛል፣ ብድ ብድ ይለኛል፣ ይወቀኛል። የማልደርስበት ቦታ ሁሉ ያሳክከኛል።
እኛ ድንገተኛ ነው ዛሬ የምንሰራው፣ እሁድ ስለሆነ እሁድና ሌሊት ሲሆን ለእርጉዝና ለተፈነከተ ለደማ ሰው ነው እንጂ ለዚህ እንኳን ድንገተኛ አናስገባም። ይቅርታ።
ምን ችግር አለው? ጭንቅሎ ብለህ መዝግብ ይደርሳል። እዚሁ በነግተዋል። እንደዚህ ደርሳ እንዴት እንመለሳለን?
እውነትህን ነው። አንበሳ አንበሳ እዚህ ፈንክቶ ይሻለዋል እንዴ? ከዛኛው አይብስም። በተፈነከተው ሰበብ ገብቶ ቢታከም ይሻለዋል። እኔ እኮ ግራ የሚገባኝ ጤና ጣቢያ ድንገተኛ የሚባለው ምንድን ነው? ድንገተኛ ግዴታ ደም መውጣት አለበት በቃ። ይሄ ደግሞ ለየት ያለ ነው። ድንገተኛ በቃ ወይ ትንሽ አድምቶ እንደዚህ ምናምን ነገር መውሰድ ይሻለዋል። እኔም በሆን ነገሩ ማድረገው ይሄንን ከዚህ ያልዘል።
አንተ በቃ ተሰብስበህ ይሄን የድመት ፊልም ነው የምታየው? የአድማሱን ልጅ እስቲ እየው የት እንደደረሰ።
እንደነንትን አልኖርም እንደነገሌ፣ በራሴ ነው ምኖረው ልክ እንዳመሌ።
ኧረ ቴት በእናትሽ እንዴ ከቤት ልታባሪኝ ነው እንዴ? ኧረ በእናትሽ ይደብራል። የጎረቤት ቢያይስ እንዴ? የአልማዝን ልጅ አላየሽውም? ከ10ኛ ክፍል ወድቆ ይኸው በ30 ዓመቱ እስካሁን ቤቱ እንዴ? ኧረ በእናትሽ እባክሽ።
እንደነንትን አልኖርም እንደነገሌ፣ በራሴ ነው ምኖረው ልክ እንዳመሌ።
በራሱ ዘፈን ምንም ሳይለወጥ በራሱ ዘፈን ማለት ነው። ኧረ እባክህ አንተ ብቻ ብልጥ፣ አንተ ብቻ ብልጥ፣ አንተ ብቻ ነህ አብዱልኪያርን የምትሰማው። ይሄደዋል አባቴ ከነ ግጥሙ ከነ ዝርዝሩ ይነግረዋል።
ምን መሰላችሁ፣ እኔ እኮ motivational speaker ኦች ትመቹኛላችሁ፣ ግን አትረዱኝም። አሁን ለምሳሌ ባለፈው ሳምንት በጣም ተጨንቄ ሀሳብ ውስጥ ገብቼ motivational ጓደኛዬ የመጣና ምንድን ነው አለኝ። ገንዘብ አልኩት። ናቲሻ ና እስኪ አለና ጥግ ወሰደኝና አንተ ግን እውነታውን 1 ሚሊዮን ብር የለህም አለ። የለኝም አልኩት። እመን እመንና ይኖርሃል አለኝ። እሱማ እኮ እኔ እኮ አምናለሁ፣ ግን ችግር የሆኑብኝ አከራይ ናቸው፣ አከራይ አያምኑም አልኩት። አሁን ለምሳሌ ልክ እንዳንተ ባለፈው ማለት ነው አንዱን ሰምቼ ኪራይ ልክ ሲደርስ አከራዋን ሄድኩና አከራይ አልኳቸው። አቤት አሉ። እመኑ እመኑ ብሩን ከፍዬዎታለሁ አልኳቸው። የት ነው የከፈልከኝ ሲሉ እማማ ይመኑ ስል እሳቸው አመኑና ፖሊስ ጠሩ። ፖሊሶች ያዙኝና ወደ ሸቤ ሲሉ ፖሊሶቹን እመኑኝ አስራችሁኛል አልኩ። ማንም የሚያምን ህዝብ የለም። ህዝቡ አያምንም። አማኝ ያልሆነ ህዝብ መሀል ላይ ብቻዬን ማመኔ ምንድን ነው ትርጉሙ? ስለዚህ አሁን motivational speaker ኦች ተውኝ፣ በቃ አትምከሩኝ። እኔ የምትሉትን ሁሉ አምኛለሁ። ገንዘብ እንዳለኝ አምኛለሁ። ኪራይ እንደከፈልኩ አምኛለሁ። ሌላው ህዝብ ስላላመነ ቶሎ ቶሎ ሌሎቹንም አሳምኑልኝና እርስ በርስ ቶሎ ቶሎ እየተከፋፈልን እየተማመንን እንኑር እባካችሁ እንዴ።
የምር ግን motivate ማድረግ ማለት ማነሳሳት ነው። የተኛውን ማነሳሳት መቀስቀስ ነው። ይሄ እኮ ማሳበድ ነው። የሌለን የለህም አለክ ብሎ እንትን ማለት ይቺ እብደት ናት። Motivation እና እብደት እየለየን እንጂ አባቴ አታወዛግቡን። እንደዚህ አምኜማ እንትን ብያለሁ በሚልማ ቢሆን ኖሮ እስካሁን ድረስ እኔ ራሱ ስንት አለኝ መሰላችሁ? እኔ ራሱ 1 ሚሊዮን subscriber አለኝ። አሁን አመኛለሁ። እስቲ ነገ እንደዛ ሲሆን እናያለን።
ሰሚ ካለ ሰ story አለኝ ነው የሚለው። ሰ እኛ እስከምናውቀው ሰራተኛ ነው፣ ስራ ወዳድ ነው። ስራ እየሰራ ካልሆነ ሰ ስፖርት እየሰራ ነው፣ ሲራመድ ነው ሲንቀሳቀስ የሚታወቀው። Walk ሲያደርግ ራሱ ሶምሶማ ነው። ሰ ስራ ወዳድ ስለሆነ ኪሱ ሳንቲም አይጠፋም፣ ሳቢ አሉ። ከዚህ ሁሉ quality ዎቹ ግን ጎላ ብሎ የሚታየው ሰ ሰጪ ነው፣ ሰብአዊ ነው፣ ለጋስ ነው፣ ሰፊ እጅ ነው ያለው። እንደዚህ ስትሆን ደግሞ ሸለመጥማጦች ይኖራሉ። ሸለመጥማጥ ሸክም ሸዋጅ ነው። ሻሹን እዚህ ጋር ባንዳናውን አስሮ ሺሻ ማጨስ ምናምን ነው ሙዱ። ሽርክ ፈጥሮ ሿሿ መስራት፣ ሽወዳ አይነት በቃ እንደዚህ አይነት shortcut ኦች ምናምን የሚመቸው shame አያውቅም። ቀጥ ብሎ ሰጋ ይሄዳል። ሰ ተሸክሞ ነው ሰለቸኝ ሳይል። አሁን ግን ሳላረጅ አልቀርም ደከመኝ ይውረድልኝ ነው እያለ ያለው። ሽኝት ይደረግለትና ስንብት እናድርግለት።
አንተ ከዚህ በላይ ከቀጠልኩኝ እንትን ትለኛለህ። እንዲህ ሰው ቆይ አላማችሁ ምንድን ነው? ገና ለገና ክረምት ገባ ብላችሁ ሰው አብዶ ማሳበድ ነው እንዲ አላማችሁ? አሁን ስንት ቁም ነገር ባለበት ሁኔታ በሰና በሸ እኔም ደግሞ ትክዝ ብዬ ማየት እንጂ ምን አይነቱ ነው? በእናታችሁ አወዛገበኝ እኮ እኔ ራሱ። ሆ ኧረ በሰላም እንኖርበት አባት። እንዲህ ሰናሸ እኛ የራሳችን ሸክም አለ፣ የሰና የሸን ደግሞ ሸክም ሆ ስንት አለ በእናታችሁ። ቢታው ጀለስ ሲቀጣ።
Boss.
ዶሚኔት።
Boss፣ እንዴት ነህ?
ሰላም ነው።
በር ላይ ቆሜ የጠበቅኩ።
ደግ አደረክ። አስቆየውህም አውቄ ነው። በጣም ተቀይሜ ያለው ታውቃለህ አይደል?
ኧረ boss።
ተቀይሜ ያለው በጣም። እኔ እናንተ በዚህ ልክ ነው እንዴ የምንተዋወቅ?
ምን እሺ፣ ኑሮዬ Boss boss፣ ወንድሜ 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 እቀጣለሁ እቀጣለሁ።
ተወኝ በቃ። እኔ እንደውም ካልተቀጣህ ነው። በቃ ትቀጣለህ? ትቀጣለህ?
እኔ አብሮ እኔ የፈለኩት ችግር የለም።
እርግጠኛ ነህ? ይሄን አንድ ሳምንት አብረን ነው የምንውለው። ማትወደውን ክትፎ፣ ቅቤ የበዛበት ክትፎ ማትወደውን ሳምንቱን ሙሉ እሱን ትበላለህ።
ወይኔ ኧረ boss፣ ኧረ boss፣
ዝልዝልና ጥብስ ነው በልተህ የምተኛው። ተናገር።
እራቴን ጥሬ እራቴን ጥሬ ልብላ?
ኦሆ ልሂድ፣ ልሂድ።
አትሂድ። እሺ ችግር እኔ እቀጣለሁ።
እሺ፣ ምንድን ነው ትቀጣለህ? ቀጣይ ሳምንት ቀጣይ ሳምንት
እቀጣለሁ። ቀጣይ እኔ ከአንድ ሳምንት በላይ አልችልም። ከአንድ ሳምንት በላይ አልችልም boss።
ተወኝ በቃ። እሺ
እሺ boss፣ ከአንድ
እሺ፣ ይኸውልህ ቀጣይ ሳምንት ከሸራተን ስካይላይት፣ ከሸራተን ስካይላይት፣ ከስካይላይት ሸራተን በአማሩና በተዋቡ ሴቶች ተከበህ በውድና በቅንጡ መጠጦች ሰክረህ አቅልህን ስተህ ነው ከኔ ጋር የምትውለው።
በስመ አብ፣ በስ
ያኔ ነው እናንተ የምንታረቅ።
Boss፣ እኔን በሚያማምሩ ሴቶች አስከብበህ በመጠጥ boss።
ገላጋይ ሽማግሌ አይገባም በዚህ ካልተስማማ።
በቃ።
እኔ አንተ ትበልጥብኛለህ።
ጨርሻለሁ።
በቃ እኔ ልክ
የደም ዝውውር እስኪቆም ድረስ በቡጋቲና በማርቼዲስ አመላልሼ ስቃይህን ካላበላው እኔ ይቅር አትበለኝ። ጨርሻለሁ።
Boss፣ በቃ boss አውራኛ። እሺ ይቅርታ፣ በቃ ችግር የለውም። እኔ እቀጣለሁ።
እንደዛ እንስማማ።
እቀጣለሁ። ከሴቶቹም ጋር አዝናናለሁ። እራትም ጥሬ ነው ያልከው እበላለሁ። ችግር የለውም።
እና አባቴ እኔም እቀጣለሁ። ቅጣኝ። መቼ መቼ እንጣላ? ይሄ ልጅ አፈላልጉና ቦታውን ንገሩ። መጣላት ቢሉ መጣላት መሰላችሁ? እሱ ብቻ ይቅጣኝ እንጂ ልፈነክተውም እችላለሁ። እሱ የፈለገውን ያህል ጥፋት አይነት ማጥፋት። ድሃ በኖ ቅቤ ባይጠጣ ምናምን ትል ነበር አያቴ። ዱቄት ከመለቅለቅ ይሻላል። እስቲ ቲክቶከሮች ይቺ ዱቄት ምናምን መለቅለቅ የለመዳችሁ እስቲ በዚች ደግሞ ተቀጣጡ። እስቲ በሞቴ ስሞትላችሁ በዚች እስቲ በክትፎ ቅቤ በዛበት ክትፎ፣ ዛሬ ቅቤ በዛበት ክትፎ ብላ ተባባሉ። እስቲ አዲስ style ናት፣ አዲስ challenge እስቲ ሞክሯት። የምር አሪፍ ነገር ናት። አሪፍ idea ነው እንግዲህ። እንግዲህ ተመልካቾቻችን እስካሁን የነበሩን ቪዲዮዎች እነዚህ ነበሩ። ከወደዳችሁት like ማድረጋችሁን እንዳትረሱ፣ subscribe አድርጉ። ቶሎ ቶሎ እንዲደርሳችሁ ደግሞ እንደወጣ እንዲደርሳችሁ ማንም ሳይቀድማችሁ እንድታዩት ደግሞ የደወል ምልክቷንም ተጫኑ። መልካም ጊዜ፣ መልካም ጊዜ ይሁንላችሁ። መልካም ሳምንት ይሁንላችሁ። ሰላም።